ሶስት ሀሳብ እንዳለን አማኞች እና ዋናው ነገር ንጥቀት አለ። አንዱ መጀመሪያው ላይ መከራው ዘመን ከመጀመሩ በፊት እንነጠቃለን የሚሉ አማኞች አሉ። እንዳልኩ እኔም በዚህ ሀሳብ እስማማለሁኝ፣ ፓስተርም በዚህ ይስማማል። ሌሎቹ ደግሞ የለም፣ 3:30 ላይ ድረስ ሁሉም በሰላም ስለሚሄድ እዛ ድረስ ደህና ነው እና ሶስተኛው አመት ተኩል በኋላ ነው ንጥቀት የሚሆነው የሚሉ ሚድ አለ። እንደገና መጨረሻዎቹ ደግሞ የለም፣ የመከራውን ዘመን አልፈን ነው የምንነጠቀው የሚሉ አሉና የበጉ ሰርግ በአየር ላይ የሚሆነው የዛን ጊዜ ነው የሚሉ አሉ። ለማንኛውም ይሄ ለእናንተ ሀሳብ እንዲኖራችሁ ነው እንጂ እርግጠኛ ሁነን ይሄ ነው ለማለት አንችልም። ለምን ቢባል ሁሉም ጥቅስ አለው። ሁሉም የሚነሱበት መነሻ ጥቅስ ስላላቸው ማለት ነው። ጌታ ግን የሚለው ምንድን ነው? ቀኒቱና ሰዓቱን አታውቁምና ተዘጋጅታችሁ ጠብቁ ስለሚል ሁል ጊዜ ለመነጠቅ መዘጋጀት ነው። ሌላ ምንም እንደነዛ እንደ ማቴዎስ 25 ላይ እንደተገለጹት እንደ ሰነፍ ሴቶች እንዳንሆን እንደ አምስቱ ልብስን አዘጋጅቶ ተጨማሪ ዘይት ይዞ መጠበቁ መልካም ነው። ይህን በዚህ ላይ እንተውና እንዳልኳችሁ ይህ ትምህርት ገና የሚቀጥል ሰፊ ስለሆነ በደንብ እንገባበታለን። ምንም በዚህ ነገር ላይ ሀሳብ አይግባችሁ። እያንዳንዱን ነገር ቀስ እያልን ጊዜ እየወሰድን በደንብ እንማራለን ጌታ እንደረዳን። ቅድም ያነሳሁልህ ጥያቄም ስለ ሐሰተኛው መሲህ መጽሐፍ ቅዱስ የሚነግረን ፍንጭ የለም ወይ? አሁን በዛም አንዱ ከስፔን፣ አንዱ ከሮም፣ አንዱ ከእስራኤል፣ አንዱ ከግብፅ ከሚል ትንቢታዊ ፍንጭ የምናገኝበት የለም ወይ? ያ ይረዳናል። በተለይ ያ ሰው ሲነሳ በቃ biblical የሆነው ነገር እየደረሰ ነው ብሎ ለመነሳት ያመቸናል ብዬ ነው የጠየቅኩ። ሁለተኛው ጥያቄ።
ጥሩ ጥያቄ ነው። ምክንያቱም ይሄንን ስናይ ወደ ዳንኤል 2 መሄድ አለብን። ዳንኤል 2 ላይ ስትሄድ የሚነሱ ሀገሮች አሉ። በእግዚአብሔር አጀንዳ ውስጥ ያሉ ሀገሮች ተነገሩ። የመጀመሪያው የወርቅ ራስ ተባለ። የወርቁ ራስ ባቢሎን ነው ተባለ። ምንም ችግር የለውም፣ ተፈጸመ። ቀጥሎ ደግሞ የምንመለከተው ፋርስና ሜዶን ተነሳ። ደረቱ ማለት ነው። ግራውና ቀኝ እጆቹ የሚያሳየው ነው። ብር ነበረ። ከወርቅ ወደ ብር፣ ከዛ ከብር ደግሞ ወደ ናስ መጣ። ወገቡ ናስ ነበረ። ያ Alexander the Great ወይንም ደግሞ የግሪክ መንግስት ነው። ከግሪክ መንግስት በኋላ የተነሳው ሁለቱ እግሮች ሮም ነው። ሮም ብረት ነው እና እነዚህ ሁለት እግሮች ብረት ናቸው። ብርታቱን ጥንካሬውን ነው የሚያሳየው። እንደገና ሁለት እግር መሆኑ በግራ Western Eastern Empire እንደነበረው የሮምን መንግስት ያሳያል። ከዛ ወደ ታች ስትሄድ ግን እግሮቹ ጋር ስትደርስ የምትመለከተው ነገር ምንድን ነው? እግሮቹ ጋር ሸክላና ብረት ነው ቅልቅሉ። 10 ጣቶች ናቸው። እና ብዙ የመጽሐፍ ቅዱስ አዋቂዎች የሚሉት ምንድን ነው? እነዚህ revived Roman Empire ነው ይላሉ። ወይም ደግሞ በመጨረሻው ዘመን የሚነሳ 10 መንግስታቶች ይኖራሉ። አንዳንዶች ደግሞ ሮም ላይሆን ይችላል፣ ግን extension ነው። የሮም መንግስት አልጠፋም። ታውቃለህ፣ በምንም conquer አልሆነም። ጌታ መጥቶ ነው የሚያፈርሰው ገና። ወይንም ደግሞ ሁለቱ እግሮች መጥተው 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 ሸክላና ብረት ሆኖ የሮም influence በብርታት ባላቸው ሀገሮች እና ደካማ በሆኑ ሀገሮች ውስጥ ተቀላቅሏል እንጂ ጭራሽ የሮም መንግስት ወድሞ አይደለም። ለምሳሌ የባቢሎንን መንግስት ያፈረሰው ፋርስና ሜዶን መጥቶ ነው። ፋርስና ሜዶንን ደግሞ ግሪክ ነው ያፈረሰው። የግሪክን መንግስት ደግሞ ያፈረሰው የሮም መንግስት ነው። የሮም መንግስትን መጥቶ ያፈረሰ የለም፣ አልፈረሰም። Even ሮም የሚባለው kingdom ካቆመ በኋላ እንኳን ለሺህ ዓመታት ያህል ማንም መንግስታት ተነስተው የሮምን መንግስት dominate ያደረገ የለም። ዘመናዊ መንግስቶች ተነሱ፣ በየሀገሩ መንግስታቶች ሆኑ፣ በየቦታው ላይ እየተስፋፉ። ስለዚህ በመጨረሻው ዘመን እነዚህ የመጽሐፍ ቅዱስ አዋቂዎች የሚሉት revived Roman Empire ወይንም ደግሞ እንደገና ያንሰራራ የሮም መንግስት ይኖራል፣ European Union ሊሆን ይችላል ብሎ ያስባሉ። No ይላሉ አንዳንዶቹ። ቀጠናዎች ናቸው እነዚህ የተባበሩት መንግስታት፣ ለምሳሌ የአውሮፓ ህብረትን፣ እንደገና የአፍሪካን ህብረት፣ እንደገና የእስያን ህብረት፣ የላቲን አሜሪካን ህብረት፣ የሰሜን አሜሪካን ህብረት። አሁን የሰሜን አሜሪካ ህብረት ካናዳ፣ አሜሪካንና ሜክሲኮ የራሳቸው ብር ሰርተዋል። የራሳቸው trade agreement አላቸው። ናፍታ ነበረ መጀመሪያ፣ በኋላ ደግሞ የሆነ ስም አውጥተውለት አላቸው የጋራ። Okay፣ እነዚህን ሀገሮች በየቀጠናው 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 አድርጎ 10 አገሮች አድርጎ የዓለም መንግስት ሊሆን ይችላል ይላሉ። ጸረ ክርስቶስ ይህን ያህል global የሆነ ህዝብ ይመራል ብዬ አላምንም። ምክንያቱም ከእነዚህ ሀገሮች የሚቃወሙት ይኖራል። እምቢ የሚሉት፣ ለጸረ ክርስቶስ የሚዋጉት እኮ ሀገሮች አሉ። በዛ በራሱ ዘመን ላይ ዓለም ሁሉን ለማሳት ቢነሳም resistance አለበት። Smooth አይሆንልበትም። ለምን ይተኮስበትና ይገደላል። ታስታውሳለህ? ከዛ በኋላ እኮ የሐሰተኛው ነቢይ ነው በመንፈስ የሚያስነሳው እንደገና እና ኃይል ይቀበላል። ከአጋንንት fully possessed ሆኖ ይነሳል ጸረ ክርስቶስ። ስለዚህ resistance አለበት። ይህንን ካልን አንዲት ቀንድ ትወጣለች ነው የሚለው። አሁን የጠየቀኝ ጥያቄ ለመመለስ ቀንዲቱ ከየት ነው የምትወጣው? ከ10ሩ መንግስታት ውስጥ በርቅሳ ሶስቱን ጥላ አንዷ ትነሳለች። አንዳንዶች የሚሉት እንደዚህ ነው። ተመልከት፣ 10ሩ ሀገሮች European empires ናቸው። አንዳንዶች እንደውም በየመጽሐፋቸው Late Great Planet Earth የሚባል እንደ ሃል ሊንሴ የጻፉት መጽሐፎች አሉ። በጣም ዝነኛ የነበሩ በዛ ዘመን ኮሚኒዝም ነው ብሎ የሰበኩ አሉ። ጸረ ክርስቶስ የኮሚኒዝም ስርዓት ነው ብሎ ያስተማሩ አሉ። That's spirit of Antichrist እንጂ ጸረ ክርስቶስ ከኮሚኒስቶች ይወጣል የሚል ምንም ትንቢት የለም። ግን ቀንዱ ከየት ይወጣል ነው። አንዳንዶች ከሶሪያ ነው። አሁን ቅድም የነገርኩ የአዛሄልን ታሪክ በመጥቀስ ምናልባት ከሶሪያ ሊሆን ይችላል ብለው ለብዙ ዘመን ተጠብቆ፣ አንዳንዶቹ no, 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 ሳዳም ሁሴን ነው ይላል። እና ግን ምን ያስፈልገዋል? 10ሩ መንግስታት የት ናቸው ያሉት? የ United Nation መሪ ነው ሰውየው። በጥያቄ ምልክት እንለፈው። We don't know፣ አይታወቅም። ስለዚህ ብዙ አሳቾች ወደ ምድር መጥተዋል። ግን ዋናው ስጋ ለብሶ በአጋንንት possessed የሆነው የሉሲፈርን አጀንዳ ይዞ የሚነሳው ከየት እንደሆነ ምንም መጽሐፍ ቅዱስ የሚሰጠን ፍንጭ የለም። ብዙዎች ከዚህ ብዙዎች ከዛ የሚሉት ነገር አለ። ነው አይደለም። መጽሐፍ ቅዱስ specific አድርጎ አይሁዳዊ ነው የሚለው እንትን መላምት ያለው ለምንድን ነው? አይሁድ ሊቀበሉት ይገባል። ምክንያቱም ስምምነቱን ለማድረግ well እንመልከት። አይሁዳዊ መሆን የለበትም። አሁን ትራምፕን ተቀብለውት ከ UAE ጋራ ተፈራርመዋል አይደለም? እና ሰላም ሆነዋል። Yes፣ ምናልባት አንዳንድ ሊበራል አይሁዶች ከኋላ ሆነው፣ ልክ አሁን እንደ ኩሽነር ማለት ነው፣ ከኋላ ሆነው ሊያስተባብሩ ይችላሉ ከጸረ ክርስቶስ ጋር እንትን ለማድረግ። Politically ለእነሱ የሚመቻቸው ሊሆን ይችላል። ቤተ መቅደሱን መስራት ትችላላችሁ ሊላቸው ይችላል። ቤተ መቅደሱን ትሰራላችሁ፣ ይሄ እናንተ ነው፣ ያ እናንተ ነው ብሎ በእነሱ መካከል artificial የሆነ ስምምነት የሚያመጣላቸው any leader እስራኤል ትቀበለዋለች። Any leader፣ not necessarily አይሁድ ላይሆን ይችላል ልልህ ነው። የአሜሪካን influence ሊሆን ይችላል፣ የእንግሊዝ influence ሊሆን ይችላል። ግን ይሄ ሰው በጣም mastermind ነው። አሁን ስለ ጸረ ክርስቶስ ልንገር እና ስለ አገሩን በተመለከተ we don't know ከየት እንደሚመጣ፣ we don't know። መጽሐፍ ቅዱስም አይነግረንም። ብዙ ግን መላምቶች አሉ፣ እንዳልኩ መላምቶች አሉ።
ያው እኮ አሁን በዓለም ላይ በጣም ትልቅ ሃይማኖት ተጽዕኖ እያደረገ ያለችው ሮም ናት። ያው የካቶሊክ ሃይማኖት በዓለም ውስጥ በጣም ትልቁን ሃይማኖት፣ I don't know፣ ከእስላም ጋር ሲወዳደር የካቶሊክ ወደ 2 ቢሊየን ነው መሰለኝ። እና አሁንም ያ ምንድነው ሮም የሚለው በጣም እዛ ላይ እንድናተኩር ነው የአስሩ ቀንዶች የሚባለው። እና ሮም እንዳልከው እስካሁን አልፈረሰችም። በሃይማኖት በውትድርናም ባይሆን በሃይማኖት መልክ ግን ተጽዕኖ እያመጣች ነው። አሁንም ቢሆን የሀያላን አገሮች አሜሪካ ሳይቀር ፖፑ የሚለውን ይሰማሉ። ፖፑ ይደመጣል። ትልልቅ United Nation አንዳንድ ጊዜ እየተነሳ በአመቱም ላይ መግለጫ ይሰጣል። በዚህ ምድር ላይ እንዲህ እንዳይሆን ይህን አቁሙ እንደዚህ ይላል እና ያ ተጽዕኖ አሁንም እንዳለ ነው ያለው። እና የሮምንም እንትን ከቦታው ሳንተወው ማለት ነው። ይህ ሶሪያ የሚለው ግን አሁን ሶሪያ በጣም ጠፍታለች። ያው እንደምታየው አሁን የሶሪያ ሀገር እንደውም የወፎች ሕዝቅኤል ላይ ነው የሚናገረው። ሕዝቅኤል ላይ አዎ፣ የወፎች ማደሪያ ትሆናለች ሆናለች። Almost በምልህ እኛ እዛው ጎረቤትም ስላለን በየቀኑ አሁን ባለፈው ሳምንት እንኳ እስራኤል ደብድባታለች እና በየጊዜው በጣም ፍርስራሿን እያወጣቻት ነው እና ከሷ ይወጣል ለማለት በጣም ያስቸግራል። ምናልባት እንግዲህ እግዚአብሔር ተአምር ሰርቶ ካልሆነ እና እነዚህ 10ሩ የአውሮፓውያን ህብረትም እየፈራረሱ ይመስለኛል። እንግዲህ more አንተ ነህ ያጠናውና እንደ ድሯቸው በ strongly እየሄዱ አይደሉም። እንግሊዝም ወጥታለች እና እነዚህ ነገሮችን ነው እንደው ትንሽ revise እንድታረጋቸውና ለሰዎቹ confusion አለ።
አየህ፣ ሰውየውና ሀገሩን ስናያይዘው ምን ይሆናል መሰለ?
አያስተምርም።
ሰውየውና ሀገሩን ስናያይዘው ለምሳሌ ሶሪያዊ ሆኖ አሜሪካዊ ሊሆን ይችላል። አይሁዳዊ ሆኖ አሜሪካዊ ሆኗል አይደለም? ዴቪድ ኩሽነር እና እንደዛ አይነት የዓለም migration አንድ ላይሆን ይችላል። ግን specifically ከሶሪያ ይወጣል የሚልም ትንቢት የለንም። ግን ያልተፈጸመው አንዳንድ ትንቢቶች አሉን። ከእንግሊዛዊም ሊሆን ይችላል፣ we don't know። ግን ምንድነው politically አሁን የዓለም ሕዝብ እየሄደበት ያለውን ነገር ስትመለከት ይሄ globalism በተለያየ መንገድ በኢኮኖሚ መተሳሰራቸው አንዱ ለአንዱ submit እንዲያደርግ፣ ለምሳሌ recently ያው ሰምተሃል እና ኢትዮጵያ ግብፅን የአባይ ጉዳይ issue ላይ አሜሪካን ኢትዮጵያን influence ልታደረግ ሞከረች። የፈለገችው ለምንድን ነው? Economically ድሃ ስለሆንን በድህነታችን በሚደረገው የ aid እርዳታ የፈለጉትን political አጀንዳቸው ማራመድ ይችላሉ። ምክንያቱም ድሃ ስለሆንን ብዙ ሚሊየን ብር ነው የሚጎልባት ኢትዮጵያ ያንን ባታደርግ። ልክ እንደዛ political ጫና ለማድረግ፣ political ጫና በማድረግ ከየትም አገር ሊያስነሱ ይችላሉ። አሁን የእኛ ሀገሩ ቴዎድሮስ አድሃኖም የ WHO መሪ እንደሆኑ ልክ እንደዛ ይሄ international የሆነ body 10 ሀገሮችን የያዘ body ቢነሳ ጸረ ክርስቶስን ከዛ ሊወጣ ይችላል። አገሮች ብቻ ሳይሆን ነገስታት ነው የሚለው፣ 10 ነገስታት ነው የሚለው። ምንድን ናቸው እነዚህ 10 ነገስታት? Literal ሀገሮች ናቸው ወይስ እንደዚህ እንደ ዩኔስኮ፣ WHO እንደዚህ የሚባሉ ትልቅ organizations በ United Nation ውስጥ ያሉ 10 organization ኖች የሆኑ? We don't know። ትንቢት አንዱ ነገር ምንድን ነው? በቃ እግዚአብሔርን እንድትታመን ነው የሚያደርግ። አላውቅም፣ በቃ we don't know። ትንቢት ነው። እግዚአብሔር ገልጦ ጸረ ክርስቶስ ያለው እዚህ ሀገር ነው። አሁን አንዳንዶች boldly አይሁዳዊ ነው ይላሉ። በቃ boldly አይሁዳዊ ነው ሊሆን ለምን? ምክንያቱም እስራኤል መስማማት አለባት። እስራኤልን ለማስማማት የግድ አይሁዳዊ መሆን የለበትም። አሁን የእስራኤል መንግስት አሁን ያለው እኮ አማኞች አይደሉም፣ ሊብራል ነው ብዙዎቹ ማለት ነው። ማለት ሃይማኖታዊዎችን ትቼ አሁን ቢቢ ናታንያሁ ምኑ ነው እምነቱ?
እውነት ነው።
ምኑ ነው አሁን ምኑ ነው እንደው መንፈሳዊነቱ? ተረዳኸኝ? እልም ያሉ ሊብራሎች ናቸው። የማይሆኑት ነገር የለም። ከሌላው ዓለማዊ የሚለዩበት ነገር የለም። ግን ያው እግዚአብሔር መርጧቸዋል። ምድሪቱ የእግዚአብሔር ናት። በምድሪቱ ላይ እግዚአብሔር አስቀምጧቸዋል እንጂ በዛ ዘመን እስራኤል እምነትን ያገኘ ነው። የሰው ልጅ በመጣ ጊዜ እምነትን በምድር ላይ ያገኝ ይሆን ወይ? ብዙዎች እምነትን የሚተውበት ነው። አሁን እንትኖች ራሳቸው ቫቲካኖችን አንስተሃል። ቫቲካን መንግስት ነው። በኢትዮጵያም ውስጥ ኤምባሲ አላቸው፣ በዓለም ኤምባሲ አላቸው። አሁን እዚህ ሀገር መጥተህ ካቶሊክ እንትን ውስጥ ብትገባ ፖሊስ እያባረረህ ማንም ገብቶ ከካቶሊክ church ውስጥ ሊያወጣ አይችልም። ታውቃለህ። ያ sanctuary ይባላል። Sanctuary claim አደረገ፣ ልክ እንደ መጻተኛ ከተሞች ማለት ነው። እና ያ ስልጣን አላቸው፣ ያ መንፈሳዊ ተሰሚነት አላቸው። ሐሰተኛው ነቢይ most probably ለምን ሰባት ተራሮች ያሉባት አገር ይላል እና map ላይ አለኝ ፊቴ፣ ሰባት ተራሮች፣ ሮም የተሰራችው ሰባት ተራሮች ላይ፣ ሰባት ተራሮች ናቸው እና በእነዚህ ሰባት ተራሮች ላይ ያለች ከተማ ናት ይላል። ሮም ልትሆን ትችላለች። ይህ ሐሰተኛው ነቢይ ከዛ ሊወጣ ይችላል። ግን ጸረ ክርስቶስ ግን እሱ መለየት አለብን። ሃይማኖታዊ የሆነው ካቶሊክ ቢሆን እሱንም በ quotation ነው ማድረገው፣ ወይንም ደግሞ ሌላ World Council of Churches የሚባል ደግሞ አለ። World Council of Churches all religions merge አድርገው plurality የሚያምኑ ማለት ናቸው ሊሆን ይችላል። እና የዓለም political ሁኔታ እየተለዋወጠ ስለሚሄድ ጸረ ክርስቶስ በሚመጣበት ጊዜ ምን አይነት የ world religion እንደሚሆን we don't know።
ሁለተኛ ነገር ደግሞ አሁን ጥላውን እያየን ነው። ይሄ New Age ሁሉንም ሃይማኖት አሁን ካቶሊኮች አስተባብረው፣ እኔ ጣሊያን ሀገር ነበርኩ በዛ ጊዜ፣ John Paul Second በነበሩበት ዘመን ላይ ምን ነበረ መሰለ? ከዓለም ሁሉ ሃይማኖት ተጠርተው፣ አሁንም ስዕሎች አሉኝ፣ ይገርማል። የዓለም ሃይማኖት አይሁዶች አሉበት፣ ሳታኒስቶች አሉበት፣ atheist ኦች አሉበት። የአሁኑ ቤኔዲክቲን የሚባሉት እንደውም ሊቃነ ጳጳስ አንድ ጊዜ አውሮፕላን ላይ interview ሲደረጉ ምን እንዳሉ ታውቃለህ? Atheist እንኳን ቢሞት መንግስተ ሰማያት ይገባል አሉ። እንጂ አስበው፣ በጣም እኮ የጠፋ የጠፋ ነገር በቃ anti Bible ነው፣ anti scripture ነው። ይሄ ምንድነው? ሊብራል የሆነ social gospel፣ በቃ አብረን በሰላም እንኑርበት፣ ኢየሱስን እናውጣና እንስማማ። That's አካሄዳቸው የቤኔዲክትን ያ ነው። በጣም ጥያቄ አለኝ በአሁኑ ሊቃነ ጳጳስ ላይ በሚያደርጉት፣ የካቶሊኩን ማለት ነው። በነገራችን ላይ እሳቸው አንዳንድ የሚናገሩት የሚጽፉት ነገር በጣም ትክክል ያልሆነ unscriptural የሆነ አስተምህሮ ሲናገሩ ሰምቻቸዋለሁ ካየኋቸውም። ወደ እንትኑ ልምጣና አደከምኩህ እንዳይሆን።
No, no, no፣ አይ ገና እንደ በጣም እኮ አንዱ ወደ አንዱ እየሄደ ገና ገና። እሺ ቀጥል እስኪ። ይሄ እኮ እንትን ነው
ወደ እንትኑ ወደ ማህተሙ እንግዲህ ጸረ ክርስቶስ ወደሚለው ጋር እንምጣና ያንን topic ይዘን እንሂድ። ጸረ ክርስቶስ በተለያየ መጠሪያዎች ተጠርቷል። Biblically አንደኛው ቅድም ያነሳው ትንሽ ቀንድ ተብሏል። ትንሽ ቀንድ ዳንኤል 7:8 ላይ ተጠቅሷል። ትንሽ ቀንድ እና ትንሽ ቀንድ ወጣች ይላል። ሶስቱን ቀንዶች ሰበረ የሚለው አለ። ሌላ ደግሞ የሚያስፈራራ ፊት ያለው አውሬ ተብሎ ዳንኤል 8:23 ላይ ተጠቅሶ ትመለከተዋለህ። ስለዚህ ሌላው ደግሞ even ንጉስ ተብሎ ተጠርቷል። የአመፅ ሰው ብሎ ጳውሎስ ጠርቶታል በሁለተኛ ተሰሎንቄ 2 ላይ። የጥፋት ልጅ ተብሎ ተጠርቷል። አውሬው ተብሎ ተጠርቷል። አሁን ቅድም ያነበብክልኝ ክፍል ላይ አንዱ አውሬው የአውሬው ቁጥር ነው የተባለ። ስለዚህ አውሬው ተብሎ ተጠርቷል እና ይሄ የጸረ ክርስቶስ መጠሪያዎች ናቸው። ከነዚህ ከምስሎቹ የዳንኤል 2 ላይ ያሉትን ምስሎች ቅድም ተነጋግረናል እና ሲናገር ግን ጳውሎስ ምዕራፍ 2 ቁጥር 3 ላይ ሁለተኛ ተሰሎንቄን ያነብልን focus ያደርገናል እሱ።
የሚገርም ነው በጣም እኮ ውስብስብ የሆነና በጣም interested ነው። ሁለተኛ ተሰሎንቄ ምዕራፍ 2።
ምዕራፍ 2 ቁጥር 3።
ቁጥር 3 ላይ ማንም በማናቸው መንገድ አያስታችሁ፣ ክደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና፣ እኔ ኤሎሂም ነኝ ብሎ አዋጅ እየነገረ በኤሎሂም ቤተ መቅደስ እስኪቀመጥ ድረስ አምላክ በተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚው እርሱ ነው። ገና ከእናንተ ጋር ሳለሁ ይህ እንዳልኳችሁ ትዝ አይላችሁምን ይላል።
እንግዲህ አሁን ይሄ ምን ይለዋል? ተቃዋሚው የጥፋት ልጅ እያለ ነው የሚጠራው። እንግዲህ summarize ለማድረግ አሁን የተነጋገርነው ስለ ጸረ ክርስቶስ ወደ አራት ነገሮች ልናገር በዛ ላይ። አንደኛ ጸረ ክርስቶስ ዜግነቱ አይታወቅም። ይህ መጽሐፍ ቅዱስ ዜግነቱን underline እናድርገው። በቃ ዜግነቱ አይታወቅም። አንዳንዶች እንደዚህ፣ አንዳንዶች እንደዛ ሊሉ ይችላሉ። ዜግነቱን የሚያውቅ ማንም የለም፣ አልተጻፈም። ሁለተኛ ጸረ ክርስቶስ አይሁድ ይሁን አሕዛብ የሚታወቅ ነገር የለም። አንዳንዶች አይሁድ ነው ይላሉ፣ አንዳንዶች አሕዛብ ነው ይላሉ። ማን አይታወቅም። አይሁድ ሊሆን ይችላል፣ አሕዛብም ሊሆን ይችላል። We don't know, we don't know፣ አልታወቀም እሱ። ሶስተኛ ጸረ ክርስቶስ ስሙ ማን እንደሆነ አይታወቅም። ምክንያቱም ብዙዎች እከሌ ነው፣ እከሌ ነው፣ እከሌ ነው፣ እከሌ፣ አንዳንዶች predict እያደረጉ በጣም የሚገርም አይነት ድፍረት ያላቸው አስተማሪዎች አሉ። አልደፍርም፣ እኔ እንደዛ አልደፍርም። ምክንያቱም ያልተጻፈ ነገር መናገር ወደ ውጭ ማድረግ ነው፣ አይጠቅምም። ካልተጻፈ አልተጻፈም፣ በቃ አናውቅም፣ አናውቀውም። በቃ ምንም የማወቅ ግዴታ የለብንም። በማወቃችን scholar ለመባል ካልሆነ በስተቀር ምንም የምንጠቀምበት ነገር የለም። አላወቅነው፣ we don't know him፣ መጽሐፍ ላይ አልተጻፈም፣ ቅዱሳት መጽሐፍ ላይ ማለት ነው። ስለዚህ ጸረ ክርስቶስ ስሙ ማን እንደሆነ አይታወቅም። ሶስተኛ፣ አራተኛ ተወልዷል ወይ ብለው የሚጠይቁ ሰዎች አሉ። ጸረ ክርስቶስ አሁን ተወልዷል ወይ? Well እንግዲህ ጌታ የዛሬ 5 ዓመት ቢመጣ ደግሞ ይመጣል አለ እንዳትሉኝ፣ ጌታ የዛሬ 5 ዓመት ቢመጣ by now ምናልባት የ30 ዓመት ልጅ ሊሆን ይችላል ማለት ነው። ተወልዶ ሊሆን ይችላል። Even የዛሬ 10 ዓመት ቢመጣ by now ተወልዷል ማለት ነው። ስለዚህ ነው ፓስተር እንዳለው፣ ራባይ እንዳለው ተዘጋጅተን መኖር ያለብን ለዛ ነው። At any time at any አሁን
ጌታ ይባረክ። ጌታ መልካም ነው።